በኢትዮጵያ ከቅርብ ጊዜያት ወዲህ እየበረታ እንደመጣ የተገለጸው ፖለቲካዊ ጫና ካረፈባቸው መስኮች ውስጥ ኪነ ጥበብና ሙያተኞቹ እንደሚገኙበት የሰብአዊ መብቶች ተሟጋች ተቋማት ይገልጻሉ። ይህን አስመልክቶ መግለጫ ካወጡት ተቋማት መካከል የሆነው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ፖለቲካዊ ሽሙጥ አላቸው የተባሉ ቲያትሮች እንዳይታዩ መታገዳቸውንና ባለሙያዎችም ስለመታሰራቸው ለአሜሪካ ድምፅ ተናግረዋል።
ቀደም ሲል ገጣሚ እና ደራሲ በላይ በቀለ ወያ በጣም በሰላ ብዕሮቹ ይታወቃል። እንደዚሁ ታስሮ እስካሁን በእስር ላይ ነው ያለው። ከዛ በኋላም ደግሞ የእያዩ ፈንገስ የሚባለው በመድረክ ስሙ ፖለቲካ የሚለው የመድረክ ስራ ተከልክሏል በመንግስት አካላት። በቅርብ ጊዜ ደግሞ ሁለት የመድረክ የባለሙያዎች፣ የኪነ ጥበብ ባለሙያዎች እብደት በህብረት የሚል ስራ የሰሩ፣ የመድረክ ስራ ያዘጋጁ ሰዎች እንደዚሁ በእስር ላይ ነው የሚገኙት። ሌሎች የኪነ ጥበብ ባለሙያዎቹ በተለያየ መንገድ ሀሳባቸውን በመግለጻቸው የተነሳ ዛቻ፣ ማስፈራሪያ፣ እስር ሲገጥማቸው አይተናል። ይህንን ደግሞ ተከታትለን ከጠበቆቻቸው፣ ከቤተሰቦቻቸው ያሉበትን ሁኔታ መረጃ ለማግኘት ሞክረናል።
የኢትዮጵያ ሰብአዊ መብቶች ኮሚሽንም የዜጎችን እስር በተመለከተ በሚያወጣቸው መግለጫዎችም ከታሰሩት መካከል የኪነ ጥበብ ባለሙያዎችም እንደሚገኙበት አመላክቷል። በበርካታ የድርሰት ስራዎቻቸው የሚታወቁት ዶክተር እንዳለጌታ ከበደ ማዕቀብና እስረኞቹ የተሰኙ በኢትዮጵያ ኪነ ጥበብ ታሪክ ላይ ያተኮሩ መጽሐፍትን ለአንባቢያን አብቅተዋል። ኢትዮጵያ ባለፈችባቸው የፈተና ጊዜያት ውስጥ ሀገር እንዲጸና፣ ዳር ድንበር እንዲከበር፣ ማህበረሰባዊ ለውጥም እንዲመጣ ኪነ ጥበብ ከፍተኛ አስተዋጽኦ ማበርከቱን ደራሲው ዶክተር እንዳለ ይናገራሉ። በዘመናቱ መካከል ኪነ ጥበብ የገጠማት ፈተናም የበረታ እንደነበረ መጽሐፎቻቸውን አጣቅሰው ያነሳሉ።
በእኔ መረዳት፣ በእኔ ንባብ የኢትዮጵያ ኪነ ጥበብ በተለያዩ ዘመናት ለተለያዩ አገልግሎት ሲውል ቆይቷል። በተለይ በእኔ በተሰማራሁበት የስነ ጽሁፍ ዘርፍ ስነ ጽሁፋችን በብዙ መንገድ ሲዘመርለት፣ ሲዘመትበት፣ ሲፎከርበት፣ ሲፎከርለት የቆየ ጥበብ ነው። ከፋሽስት ጣሊያን ወረራ በፊት የነበሩ ድርሳናትን ስንፈትሽ ትውልዱ የተማረው ክፍል ጥቂት ነበረ። ጥቂትም ሆኖ ሀሳቦቹን በጽሁፍ የመግለጽ ችሎታ የነበረው ነው። በፊት አውራሪ ተክለሐዋርያት ተክለማርያም እና አፈወርቅ ገብረ ኢየሱስን፣ ገብረ ሕይወት ባይከዳኝን መጥቀስ ይቻላል። እነዚህ ሰዎች ይህች ሀገር ምን ሊደረግላት ይገባል የሚል የለውጥ አቀንቃኝ ወይም እንደ ዶክተር ዮናስ አድማሱ ያሉ ምሁራን እንደሚሏቸው ትሁታን ፋና አብሪዎች፣ ፋና አብሪነት ሚና ነበራቸው። ከዛ በኋላ ደግሞ ፋሽስት ጣሊያን ጦርነት ሲመጣ እነ ዮፍታሔ ንጉሴ፣ አገኘሁ እንግዳ ደግሞ ስነ ጽሁፍ ሀገር ስትወረር እግርህን ለጠጠር ደረትህን ለጦር ካላለ ብዕር፣ ለነጻነት ዋጋ ካልከፈለ፣ ለአርበኞች ካልወገነ፣ ለፍትህ ጥብቅና ካልቆመ ምን ዋጋ አለው በሚል በሚጽፏቸው ድርሰቶች፣ በሚከይኗቸው የኪነት ስራዎች በደንብ መሰራት ተጀመረ። ቆየና ደግሞ በነ ብርሃኑ ዘሪሁን ጊዜ በሌሎች በመሰሎቻቸው ማህበራዊ ህይወታችን የሚገለጽበት፣ በኋላ ደግሞ አብዮት መቀስቀሻ ሆነ፣ አብዮት ጠሪ ሆነ ማለት ነው። ዮሐንስ አድማሱ፣ በዓሉ ግርማ፣ ዳኛቸው፣ ሌሎችም በምናይበት ጊዜ ድርሰቶቻቸው የነበረው ስርዓት ልክ እንዳልሆነ የሚጠቁሙ፣ የንጉሳዊ ስርዓቱ ሊያርማቸው፣ ሊያቃናቸው፣ ሊያርቃቸው የሚገቡ ድክመቶች ላይ ተተኮረ። ከዛ ኢህአዴግ ከገባ በኋላ ደግሞ ያለውን ስታይ ይሄ ሙስናው መብዛት፣ HIV ኤድስ መምጣት ምናምን ሲሆን ማህበራዊ ህይወት ላይ ያተኮሩ ሆኑ ማለት ነው። እና በእጅግ በጣም በወፍ በረር ቅኝት ሲታይ የኢትዮጵያ ስነ ጽሁፍ በየዘመኑ በየዘመኑ ለሚነሱ ጥያቄዎች መልስ ይሆናሉ ተብሎ ለታመነባቸው ጩኸቶች ድምፅ ሆነው ሲያሸበሽቡ የቆዩ ዘማሪያን ይመስሉኛል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ በቅድሚያ ካነጋገሯቸው የህብረተሰብ ክፍሎች መካከል የኪነ ጥበብ ባለሙያዎች ይገኙበታል። በወቅቱም ለሙያው ከፍ ያለ ፍቅር እንዳላቸው ሲገልጹ ይሰሙ የነበሩት ጠቅላይ ሚኒስትሩ በተደጋጋሚም የጥበብ ስራዎች በሚቀርቡባቸው ቦታዎችም ታድመዋል። በቀደሙት ዘመናትም መሪዎች ወደ ስልጣን በመጡበት ወቅት ከሙያው ጋር እንደሚወዳጁ የሚገልጹት ዶክተር እንዳለጌታም ይህ ግን በቆይታ ሙያውን የፖለቲካ ተጽዕኖ ሰለባ ከመሆን እንዳልታደገው ያስረዳሉ።
በየዘመኑ ለምሳሌ 1966 67 ጋዜጦች ላይ ይጻፉ የነበሩ ነገሮች ስታይ እንዴት አይነት ነጻነት ነበራቸው ጋዜጠኞቹ፣ የኪነ ጥበብ ሰዎቹ እንድትል ያደርግሃል። በሚዘፍኑት፣ በሚጽፉት ለምን ይህን ተናገራችሁ የሚል የለም። ታፍናችሁ ነበር፣ ታስራችሁ ነበር፣ ተፈታችኋል፣ ታፍናችሁ ነበር፣ ይኸው ተገልጦላችኋል፣ ሀሳባችሁን ግለጹ የሚሉ ነበሩ። ልክ ስልጣን ላይ ሲወጣ ግን አመት የማይቆይ ማን ነው እንደዚህ ያለው ያዙት፣ አሳዱት ይባላል። ስለዚህ ከያኒው አንድ ከያኒ በታሰረ ቁጥር እልፍ አላፉ ነው የሚበረግገው ጎመን በጤና የሚለው። የት እንደገባ ያላወቅኩት ሰው በዙሪያ እያንዣበበ እንዴት ነው እንደዚህ ማረገው ማቃቸው ሁሉ እየተሰወሩብኝ የሚል ስሜት ይፈጥርበታል። በእኛም ሀገር ሁልጊዜ መሪዎች ስልጣን ላይ ሲወጡ የኪነ ጥበቡ ሰው ከኋላ ከፊት ከጎን ሆኖ እንዲያሸረግድ፣ እንዲያሸበሽብ፣ እንዲያጨበጭብ፣ ውዳሴ እንዲያጎርፍ ይጠሩታል። ግን አላምጠው የሚተፉት ማስቲካ ነው የሚሆነው። በየዘመኑ በአፄ ኃይለሥላሴ ዘመንም ብትል፣ በጓድ መንግስቱ ኃይለማርያም ዘመን ብትል፣ በአቶ መለስ ዜናዊ ዘመንም፣ በኃይለማርያም ደሳለኝ፣ በዶክተር አብይ አህመድም ያሉ ሂደቶችን በሙሉ በምንከታተልበት ዘመን ጊዜ ለስርዓቱ የተመቸው ሰው ነው ና ተብሎ ሲጠራ የሚታየው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ግንቦት 20 ቀን 2016 ዓ.ም ባወጣው ሪፖርት ገጣሚ በላይ በቀለ ወያ ከ9 ወራት በላይ በእስር ላይ እንደሚገኝ ገልጿል። እብደት በህብረት የተባለው የመድረክ ቲያትር ተዋናይ አማኑኤል ሀብታሙና አዘጋጁ ዳግማዊ አመለወርቅ ፈይሳም በቅርቡ ከታሰሩት መካከል ናቸው። የአሜሪካ ድምፅም ታግዷል በተባሉ ቲያትሮች ላይ ተሳትፎ ያላቸውን ጨምሮ ሌሎች የኪነ ጥበብ ባለሙያዎችም መታሰራቸውን ከቤተሰቦቻቸው አረጋግጧል። ሆኖም ቤተሰቦቻቸው በጉዳዩ ላይ ቃለመጠይቅ ለመስጠት ፈቃደኛ ባለመሆናቸው አስተያየታቸውን ማካተት ሳይችል ቀርቷል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም እንዲህ አይነት እስሮች ሀሳብን በነጻነት መግለጽን በማዳከም ሀገርን ይጎዳሉ ይላሉ።
እንዲህ አይነት በኪነ ጥበብ ባለሙያዎችም ላይ ይሁን በጋዜጠኞች ሀሳብን በመግለጽ ነጻነት ዙሪያ የሚደረጉ ጫናዎች ብዙ ጊዜ የሚፈጥሯቸው አደጋዎች አንደኛ ባለሙያዎቹ የሚመጣውን አደጋ በመፍራት ወደ ሰልፍ ሴንሰርሺፕ የሚሉት ራስን መቆጣጠር፣ መገደብ፣ በነጻነት መጻፍ፣ መናገር፣ በሙዚቃም በስዕልም ማውጣት የሚፈልጓቸውን ሀሳቦች እንዲገድቡና ማህበረሰቡ ሙሉ መረጃ በአንድ ጉዳይ ላይ እንዳያገኝ ያደርጋል። ሁለተኛ የኪነ ጥበብ ስራው ማህበራዊ፣ ፖለቲካዊ በሆኑ ጉዳዮች ላይ እንዳያተኩርና ሁልጊዜ መንግስትንም ማንንም የማይነኩ እንዲሁ የመዝናኛ ነገሮች ላይ ብቻ እንዲያተኩር ያደርጋል። ያ ደግሞ የኪነ ጥበብ ዘርፉ ማህበረሰብን በማስተማር የማህበረሰብን አስተሳሰብ በመቀየር በማንቃት ሊጫወት የሚችለውን ትልቅ ሚና እንዳይጫወት ያደርጋል። አንዱ ችግር ይሄ ነው። ሁለተኛው ችግር ደግሞ እንዲህ ያሉ ማዕቀቦች ምህዳሩ እየጠበበ እየጠበበ የሚመጣ ከሆነ አዳዲስ ወጣቶችም እነዚህ ነገሮች እያዩ መስኩን እንዲፈሩት በነጻነት ገብተው አዳዲስ የፈጠራ ስራዎችን ይዘው ወጥተው ሀሳባቸውን እንዳያካፍሉ ስጋት ይፈጥራል። ይሄ እንግዲህ እነዚህ ሁለቱ ነገሮች ከመብት ጥሰትነቱ ባለፈ ማለት ነው እና እንዲህ ያሉ ልምምዶች እየቆዩ ሲመጡ በመንግስት ባለስልጣናትም በኩል ሆደ ሰፊ ሆኖ እንደዚህ ያሉ ሁኔታዎች የሚነሱ ነገሮችን ጆሯቸውን ሰጥተው ከማድመጥ መሻሻል ያለበትን ነገር ከማሻሻል ይልቅ እንዲህ ያሉ ድምጾች እንዲታፈኑ ያደርጋል።
ደራሲ ዶክተር እንዳለጌታ ከበደም በአሁኑ ወቅት በሙያው ላይ እየደረሰ ያለው ቀጥተኛና ስልታዊ ጫና እየተባባሰ መምጣቱን ይጠቁማሉ።
እንግዲህ የበዓሉ ግርማን የአቤ ጉበኛን ታሪክ ሳነብ የቆየው ሰው፣ ስነ ጽሁፍ የተከፈለለትን ዋጋ የማውቅ ሰው፣ በጻፉት ጽሁፈት ምክንያት የተንገላቱ፣ የተሰደዱ፣ የተገደሉ ሰዎች እንዳሉ የገባኝ ሰው አሁን እየሆነ ያለውን ነገር ሳልናገር ብቀር የገዛ ነፍሴ ትንቀኛለች። ስለዚህ እኔ ጓደኞቼ ፕሮግራም ያዘጋጃሉ። ፕሮግራሞች ሲታጠፉ ሲሰራጩ የነበሩ ፕሮግራሞች 2 ሰዓት ሲቀራቸው የፍቃድ ወረቀት ካላመጣ ሲባል ምን ሲባል ይሄ መተቸት የሚያስበረግገው ማለት ማን እንደሆነ ያላወቀው ሰው ድንገት ብድግ አድርጎ ሊወስድህ ይችላል ማለት ነው። ምንም ጥርጥር የለውም። ይሄን ምልህ ራሱ በመተላለፉ ሊመጣ የሚችለውን ነገር ሁሉ እገምታለሁ። በነጻነት የሚነገርበት በነጻነት የሚሰበክበት ነው ለማለት ያስቸግራል። በነጻነት ትችትህን የምትሰነዝርበት ነው ለማለት ያስቸግራል። ምክንያቱም የምናውቃቸው መጽሐፍት አዟሪዎች ለምን ይህን መጽሐፍ አዞራችሁ ተብለው ታስረው የነበረበት ጊዜ አለ። ለምን መጽሐፍ የሚሸጣችሁ ተብለን ታሰርን ያሉበት ጊዜ አለ። እስረኞች የሚል መጽሐፍ የሚናገረው ይሄ ነው። ስለዚህ በጣም ሀሳብን በሀሳብ የተከለከለ ነገር ሁሉ ልክ ነው የሚል አቋም ባይኖረኝም፣ የተፈቀደ ነገር ሁሉ እውነት ነው የሚል እምነት ባይኖረኝም፣ ግን በራሱ የሚተማመን ስርዓት ሰዎች ሀሳባቸውን እንዲገልጹ ይለቃቸዋል።
የመብቶች ተሟጋች ማዕከሉ ዋና ዳይሬክተር አቶ ያሬድ ኃይለማርያም መንግስት የታገዱ የኪነ ጥበብ ስራዎችን ወደ መድረክ በመመለስና የታሰሩትን ባለሙያዎች በመፍታት ሙያው ለሀገራዊ ለውጥ ሚናውን መጫወት እንዲቀጥል ማድረግ ይገባል ሲሉም ጠይቀዋል።
መንግስት አንደኛ እነዚህን የታሰሩ ባለሙያዎች በአስቸኳይ እንዲለቃቸው፣ የግድ የሚያስከስሳቸው የወንጀል ጉዳይ ፈጽመዋል ከተባለ እንኳን በአግባቡ ፍርድ ቤት ቀርበው ትክክለኛ ክስ ቀርቦባቸው ፍትህ እንዲያገኙ፣ ከዛ ውጭ ግን የተከለከሉ መድረኮች ተከፍተው ምህዳሩን ተከፍቶ ሰዎች በነጻነት ሀሳባቸውን እንዲያካፍሉ፣ እንዲያንጸባርቁ በህገ መንግስቱ መንግስት የተጣለበትን ግዴታ በማክበር በተቃራኒው እንደውም ጥበቃ፣ እንክብካቤ፣ አመቺ ሁኔታ ማበረታታት ነው ያለበት እና በዚህ መስተካከል አለበት ብለን እናምናለን።
ኪነ ጥበብን የሚወክሉ ልዩ ልዩ የሙያ ማህበራት መኖራቸውን የሚገልጹት ዶክተር እንዳለጌታ ደግሞ መፍትሄው የሙያ ማህበራቱን ማጠናከር ነው ይላሉ። መንግስትም በሙያው የመተቸት ሂሳዊ ባህልን ሊያዳብር እንደሚገባ አክለው የሚመክሩት ዶክተር እንዳለ ነገ የተሻለ እንደሚሆንም ተስፋ ያደርጋሉ።
አሁን ማህበራት አሉ፣ የኪነ ጥበብ ማህበራት ግን ጥርስ የሌላቸው አንበሶች ናቸው። አይጮሁም። ለምን እንደዚህ ሊሆን ቻለ? ዝም ማለት እኮ የለባቸውም ስንላቸው እውነት እኮ ነው አይሉ እና የት ነው ያሉት የሙያ ማህበራት? ማለት ለሙያውን ካልታደጉት የሙያው ሰው ሲገፋ፣ ሲከፋ፣ ሲበደል፣ ሲሰደድ የት ነው ያለህ ካላሉት ምንድን ነው የሚደረገው? ሰለጠነ ማህበረሰብ ቢኖር፣ የሰለጠነ ስርዓት ቢኖረን፣ ሀሳብን በነጻነት የመግለጽ መብት የሚከበርበት በደንብ የሚከበርበት ሀገር ቢኖረን የነገይቱን ኢትዮጵያ እኮ ነው ዛሬ ላይ ሆነን ልናሳይ የሚገባው። ፋሽስት ጣሊያን ኢትዮጵያ ከወረሩ ቀደም ብሎ እኮ ጉዳይ የገባቸው ሰዎች ኧረ እንዲህ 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 ተሰምተዋል ሲሉ ንጉሰ ነገስቱ አሉባልታ እየሰማችሁ ሲሉ ቆይተው ነው ድንገት ከተፍ ያሉባቸው። ስለዚህ ከያኒው የኪነ ጥበቡ ሰው እየሆነ ያለውን ብቻ ሳይሆን ሊሆን የሚችለውን ሁሉ የመገመት የመረዳት ተሰጥኦ ሁሉ አለው፣ ችሎታ አለው። ሁሉም ነው ማለት አይደለም፣ ግን ያንን ማሸነፍ ያስፈልጋል። ካልተተቸህ እንዴት ነው ድክመትን የምታውቀው? ጸሐፊው በጣም መተቸት አለበት፣ የጎደለው ምን ሊነገረው ይገባል። ስርዓቱን በጣም መተቸት አለበት፣ የጎደለውን ሊያውቀው ይገባል። ማህበረሰብም ወደ የትኛው ከፍታ ወይ ደግሞ ዝቅታ እያሽቆለቆለ እንደሆነ ሊነገረው ይገባል።
ኪነ ጥበብን የዜጎች ሀሳብ በነጻነት የመግለጽ መብት አካል አድርጎ የሚቆጥረው የኢትዮጵያ ሰብአዊ መብቶች ኮሚሽን ከ2014 ዓ.ም ጀምሮ በየዓመቱ የፊልም አውደ ትርኢት ወይም ፌስቲቫል ያዘጋጃል። ይህም የሰብአዊ መብቶች ጉዳዮች በኪነ ጥበብ ስራዎች ውስጥ ትኩረት አግኝተው በስፋት እንዲዳሰሱ በማድረግ የሰብአዊ መብቶች መከበር ባህል የሆኑባት ኢትዮጵያን ለማየት የወጠነውን ራዕይ ለማሳካት እንደሚያስችለው ኮሚሽኑ አመልክቷል። የአሜሪካ ድምፅ በዚህ ጉዳይ ላይ የመንግስትን ምላሽ ለማካተት የሚመለከተውን የባህልና ስፖርት ሚኒስቴር ኃላፊዎችን የጠየቀ ሲሆን የታሰሩ አርቲስቶች ስለታሰሩበት ምክንያት በግልጽ የደረሰን መረጃ ባለመኖሩና ቲያትሮችም የታገዱበት ምክንያት ባለመታወቁ በማጣራት ላይ እንገኛለን ሲሉ አጭር የጽሑፍ ምላሽ ብቻ ሰጥተዋል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።